የእኛን ሕማም የእኛን መከራ ተቀብሎ የእሱን ሰላም ለእኛ የሰጠን ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁም ጭምር። ባለን አጭር ጊዜ የምንማማረው ተንስሑ ንሁር እምዝየ በሚል ርዕስ ነው። በአማርኛ ሲተረጎም ተነሱ ከዚህ እንሂድ የሚል ነው። እስኪ በሉ ተነሱ ከዚህ እንሂድ። ድገሙት። ተነሱ ከዚህ ምን እንበል? ጨምሩ። ተነሱ ከዚህ ምን እንበል? እንሂድ። በቅዱስ መጽሐፍ ያለ ቃል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ ያለ ቃል ነው። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የተናገረው የጸሎት ሐሙስ ዕለት ማታ፣ ዓርብ ሊሰቀል ሐሙስ ማታ ለደቀ መዛሙርቱ የተናገረው ኃይለ ቃል ነው። የጸሎት ሐሙስ ጌታችን ኢየሱስ ክርስቶስ በአትክልት ቦታ ሆኖ ረጅም ጸሎት ስለጸለየባት አባቴ ይቺ ጽዋ ከኔ ትለፍ እያለ በእኛ ተገብቶ መከራ የማይገባው ሆኖ ሳለ ነገር ግን በአዳም ተገብቶ ለአዳም የሚገባውን ሁሉ ሆኗል። አዳም የ5500 ዘመን መከራ ይለፍልኝ እባክህን የሞት ጽዋ አሳልፍልኝ እያለ የሚጮኸውን ጩኸት ክርስቶስ በአዳም ተገብቶ አቅርቦለታል። እና ከዚህ የተነሳ ይቺ ጽዋ ከኔ ትለፍ ሲል ይቺ የሞት የመከራ ጽዋ ከልጆቼ እኔን ከሚያምኑ ሁሉ ይለፍላቸው ብሎ የሞትን ጽዋ አሳልፎልናል ማለት ነው። እና መፍራት የማይገባው ሞት ለሱ ምኑም አይደለም። አራት ቀን ሞት ነፍሱን ከስጋው የለየውን የፈረሰውን የበሰበሰውን ስጋ ከመቃብር አፍ እየመነጠቀ በቃሉ ብቻ ማውጣት የሚቻለው ትንሣኤና ሕይወት፣ የሕይወት ብርሃን፣ የሞት ጨለማ ሊቀርበው የማይችል በዘላለም ጌትነቱ ሲያበራ የሚኖር እውነተኛ ብርሃን ነው ክርስቶስ። የሞትና የሲኦል ጨለማ በእርሱ ዘንድ ከቶ የለም። ስለዚህ እንደዚያ ሆኖ ሳለ ለምን ፈራ ብለን ብንጸልይ ብናስብ ሰው መሆኑን ለማሳወቅ በትክክል ምታት እንዳላደለ ለማጠየቅ በእኛ ተገብቶም እኛም ደግሞ መከራ ሲመጣብን ደፍረን ማን ይነካናል ማለት ሳይሆን ወደ ሰማይ አባታችን መጸለይ እንዲገባን ለማስተማር የጸሎትን ጥቅም ለማሳየት እየጸለየ አሳይቶናል። እና ያንን ረጅም ሰዓት ስለጸለየ የጸሎት ሐሙስ ትባላለች፣ ወይም ደግሞ ቅድስት ሐሙስ፣ የፋሲካ ሐሙስ Holy Paschal ትባላለች። የፋሲካ ሐሙስ ቅድስት ፋሲካ ተብላም ትጠራለች። የአይሁድን ፋሲካ ሽሮ እርሱ በጉን መጀመሪያ ከበሉ በኋላ የፋሲካውን በግ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደምንመለከተው ከዚያ በኋላ እርሱ ህብስቱን አንስቶ ቆርሶ ይህ ስጋዬ ነው፣ ደሙን አንስቶ ደግሞ ይህ የኔ ደም ነው፣ የሐዲስ ኪዳን ደም ይሄ ነው። እንግዲህ በግ አይሰዋም፣ አያስፈልግም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ዮሐንስ መጥምቅ እንደመሰከረለት ይስሐቅ አስቀድሞ በኦሪት ዘፍጥረት ምዕራፍ 22 ላይ አባቱ ሊሰዋው ወደ ተራራ ይዞት ሲሄድ አባቴ የመስዋዕቱ በግ ወዴት ነው ብሎ ጠይቆ ነበረ። ያንን መልስ ለመመለስ ነው ክርስቶስ የመጣ። ይስሐቅ ለጊዜው የምናርደው በግ የትኛው ነው እያለ ነው። በምስጢር ግን ዓለምን የሚያድነው በግ ማን ነው ብሎ ነበር የጠየቀው። ስለዚህ ያ በግ ልጄ የመስዋዕቱን በግ እግዚአብሔር ያዘጋጃል፣ በጎሰ ያአምር እግዚአብሔር ወልደ ብሎት ነበረ። ከዚያ በኋላ ዮሐንስ መጥምቅ የይስሐቅን ጥያቄ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ወደ ክርስቶስ ጠቁሞ አሳይቷል። ጌታችን ኢየሱስ ክርስቶስ በሚጠመቅበትም ጊዜ መንፈስ ቅዱስ ወርዶ በራሱ ላይ ከተቀመጠባቸው በጣም ብዙ ምስጢር ነው ያለው የዚህ ትርጉም አንዱ እውነተኛው በግ ለአብ መስዋዕት የሚሆነው እውነተኛው በግ ይሄ ነው ብሎ በጣት ጠቁሞ እንደማሳየት እስራኤል እንግዲህ መስዋዕታችሁ በግ አይደለም፣ እናንተ መስዋዕት እያቀረባችሁ እሳት ከሰማይ እየወረደ የሚበላው በግ እንግዲህ የለም፣ በዘላለም መንፈስ ራሱን መስዋዕት አድርጎ አሳረገ ብሎ ቅዱስ ጳውሎስ ዕብራውያን 9 ላይ እንደነገረን፣ ስለዚህ ክርስቶስ ራሱን መስዋዕት አድርጎ ባቀረበ ጊዜ እሳት ከሰማይ አልወረደም። ለምን? የእሱ መስዋዕት በመንፈስ ቅዱስ እሳትነት የሚያርግ እንጂ ምድራዊ እሳት የሚያሳርገው ስላልሆነ ነው።
ራቁቱን ነው የተሰቀለ። ለምን? እሱ ምድራዊ ሊቀ ካህናት አይደለምና የሊቀ ካህናት ልብስ መልበስ አያስፈልገውም። እሱ የዓለምን ኃጢአት አንድ ጊዜ ራሱን መስዋዕት አድርጎ አቅርቦ የደመሰሰ እውነተኛ ሊቀ ካህናት ስለሆነ ያንን መልበስ አላስፈልገውም እና ያ በግ ክርስቶስ ነበር። ይሄ በግ ነው እውነተኛው መስዋዕት፣ እንግዲህ ይሄ ነው የአዲስ ኪዳን በግ ብሎ መስዋዕቱን አሳልፎ የነሱን የራሱን ስጋ የራሱን ደም ተክቶልናል። እንግዲህ በኋላ እንደምታውቁት እስራኤልን ወደ 37 ዓመት ወይም 36 ዓመት ከ7 ወር ጠብቋቸዋል ይመለሱ እንደሆነ ብሎ። እንዳልተመለሱ በተመለከተ ጊዜ ናሁ ይትኀደግ ለክሙ ሀገረክሙ በድወ፣ እነሆ ሀገራችሁ ምድረ በዳ ይሆናል፣ መቅደሳችሁ ይፈታል ብሎ የማቴዎስ ወንጌል ምዕራፍ 23 ላይ እንደነገራቸው ባልተመለሱ ጊዜ በቲቶ በታሪክ መጽሐፍ ለእናንተ ቅርብ በመሆኑ መጻሕፍት ቲቶ ይባላል። በእንግሊዘኛ ምንጮች ስታነቡት፣ በእኛ በአማርኛ ሲተረጎም ጥጦስ የሚባለው ንጉሥ ሮማዊ ነው። እሱ ወታደሮቹን ልኮ መቅደሱን አፍርሶ እስራኤልንም ወደ ሮም በ70 ዓመተ ምህረት ማርኮ ወስዷቸዋል። ያን ያደረገበት እግዚአብሔር አንደኛ የደሙ በቀል ነው። ደሙ እንኳን በእኛ በልጅ ልጃችን ይሁን ብለው ቀልደው ነበር። የክርስቶስ ደም ደግሞ በከንቱ ፈሶ የሚቀር አይደለም። ሁለተኛ ያን መቅደስ ባያፈርስባቸው ኑሮ በግ እያረዱ መስዋዕት እየሰዉ እንደ ቀድሞው መስዋዕቱ አላለፈም እያሉ ይቀልዱ ነበረ። ስለዚህ መስዋዕታችሁ አልፏል፣ እንግዲህ እኔ መስዋዕት ትክክለኛው እኔ መስዋዕት እኔ ስለሆንኩ ከዚህ በኋላ በግ መሰዋት አትችሉም አለና መቅደሱን አፈረሰባቸው። ይሄው ዛሬ ይሳለቁበት ከነበረው በግ እየሰዉ ወይፈን እያረዱ በሬ እያረዱ በክርስቶስ መቀለድ ስለማይችሉ መቅደሳቸው ዛሬ ድረስ መስጊድ ነው። ታውቃላችሁ አይደለም? አላስቃ የሚባለው መስጊድ ነው ያለው ከእስራኤል ውስጥ ያለው አሁን የድሮ መቅደስ ያን ያደረገበት። ከዚያ በኋላ እንኳን ተመልሰው መቅደሱን የመስራት ሐሳብ እቅድ እንዳይኖራቸው በጣም ብዙ ዓመት ስንት ሊሆን ይችላል? 1800 ዓመት አካባቢ እስራኤልን በዝሮት ያኖራቸው። በጀርመን በአውሮፓ ሲሰቃዩ ሂትለር እንደ እሳት ሲጠብሳቸው እንዲኖሩ አድርጓቸዋል። መጨረሻ ሁለተኛው የዓለም ጦርነት በኋላ ነው እንግዲህ ተሰብስበው አሁን 60 ዓመት ያልሞላው መንግስት ነው ያላቸው። አሁን መቅደሱን እንስራ እንስራ እያሉ ይፋጃል። ሐሳዊ መሲህ ሲመጣ ግን መቅደስ ያቆማሉ። የሐሰቱ ክርስቶስ በመጣ ጊዜ መቅደስ ሰርቶ እውነተኛው እኔ ነኝ ብሎ ሁሉን ክርስቶስ ያደረገውን ነገር ሁሉ እያስመሰለ ያደርጋል። አልመጣም ግን አይዟችሁ። ሐሳዊ መሲህ ሲመጣ እንደዚህ ብሎ አይደለም የሚመጣ። አሁን ሰው ሁሉ microchips እሷን ራሱ አሁን ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። መንገድ ጠራጊ ሊሆን ይችላል። መንገድ ጠራጊ ሊሆን ይችላል። ሰዎቹ ያንን አቅደው ሰይጣንን እያመለኩ እያደረጉት ይችላል። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም። Microchips በመቅበር አይደለም። በአማርኛ ነው የሚነግርህ። በአማርኛ ማለት በራስ በምታውቀው ቋንቋ ማለት ነው የሚነግርህ። ኦሮሞም ከሆንክ በኦሮምኛ ከቻልክ ማለት ነው። ትግርኛ የምችል ከሆነ ትግርኛ፣ ሶማሌኛ፣ በቃ ሌላው ጀርመን፣ በምትሰማው ቋንቋ እኔ ክርስቶስ ነኝ ታምናለህ አታምንም ብሎ ነግሮህ አዎ ካልክ እዚህ ላይ ይቀርጸዋል። ግንባርህ ላይ መጽሐፈ ምሳሌ ላይ እንደተጻፈ ልጄ ሆይ ከሁሉ አስቀድመህ ምንህን ስጠኝ ነው ያለ እግዚአብሔር። ልብህን ስጠኝ ይላል። ልብ የምትባለው ልብ ምን ይመስላችኋል? አሁን ልብህን ስጠኝ ልብህን ስጠኝ ሲል አሁን ምን ማለት ይመስላችኋል? አሁን ይችን ከረጢቷን ይችን እንደዚህ ያለችውን ይችን የሆነች ነገር ድቡልቡል የሆነችን እቺ ቀኝ ሰጭ ግራ ሰጭ ያላትን እቺ blood circulation የሚካሄድባትን አይደለም መቼም አይደል? እሷን ነው እንዴ? ልብህን ስጠኝ ሲል አሁን እሷን ስጠኝ እሷን ከረጢቷን ብሎ ነው እግዚአብሔር አይደለም። ልብ የሚባለው ነፍስ ነው። ነፍስ ናት ልብ የምትባለው። ስለዚህ ሰው የሚያስበው እዚህ ነው፣ በዚህ ነው የሚያስበው። ግን የምታስበው ነፍስ ናት። አሁን አንዳንድ ጊዜ መቼስ እኔ ሳይንስ ብዙ አልሄድኩበትም ሳይሆን አልተማርኩም፣ እናንተ ታስረዱኛላችሁ። ግን አሁን አንዳንድ ጊዜ ያስቀኛል። ሰው የሚያስበው brain ኑ ነው እንጂ ነፍስ አታስብ፣ ነፍስ የሚባል ነገር የለም እያሉን ነው ሰዎች። ሰው ታዲያ brain ሰውየው ከሞተ በኋላ ለምንድን ነው የማያስበው? ያስባል? ማሰብ ይችላል? አያስብም። ምክንያቱም ለማሰብ ደም ያስፈልገዋል። ሰው እንደሞተ ወዲያው የደም ዝውውር ይቆማል። ለምንድን ነው የሚቆመው? ይሄ ሰው የሚያስበው በዚህ አይደለም፣ በነፍሱ ነው የሚያስበው። ግን ነፍስ ሐሳቧን የምታዘጋጅበት ቦታዋ ይሄ ነው። ሰው ሲያስብ ራሱን የሚያማውም ለዚያ ነው። ሐሳቧን የምታደራጅበት የምትቀምርበት ቦታዋ ይሄ ነው። የምታስበው ግን ነፍስ ናት። ከዚያ በኋላ እሷ ከወጣች በኋላ ቀፎ ማለት ነው። በቃ ሲም የወጣበት ስልክ ምንም ማድረግ እንደማይችል ማለት ወይም ደግሞ ሶፍትዌር የሌለው ነገር ምንም እንደማይሰራ በቃ ነፍሱ ከወጣች ይሄ እንትን ነው፣ ቀፎ ነው፣ ምንም አይሰራም፣ ዝም ብሎ ይቀመጣል ማለት ነው።
ለደም ሕይወት የምትሆነው ነፍስም ስለሆነች እሷ ከወጣች ሰው ከሞተ በኋላ እጁን እግሩን ብትቆርጡት ሊደም አይችልም፣ ነፍሱ የለችማ። እና ልብህን ስጠኝ ሲል ልብ በሉ፣ ልብህን ስጠኝ ሲል ውሳጣዊ አይምሮህን ስጠኝ፣ ሐሳብህን ለኔ አድርገው፣ ነፍስህን ለኔ አስረክብ ማለቱ ነው እግዚአብሔር። አሁን ግንባር ላይ 666 ብሎ የሚያጽፈው ለምን ይመስላችኋል? አይምሮህን ለኔ ምን በል ነው አስረክብ ማለት ነው። አምልኮተ እግዚአብሔር ማለት ተግባርና intention ነው። እውነት ሐሰት? ሐሳብ ነው። ሐሳብ ነው። አሁን አንዳንድ ጊዜ እኔ አሁን ለእመቤታችን ብሰግድና ለእግዚአብሔር ብሰግድ፣ ለእመቤታችን ብሰግድና ለእግዚአብሔር ብሰግድ፣ ወይም እኔን አባታችን ጫማቸውን ብስማቸው፣ ለምሳሌ ጫማቸውን እጄ ብስማቸው፣ ኦ ይሄ ሰውዬ አባን ያመልካል ሊል ይችላል። የሆነ ሞኝ ሰው ማለት ነው። እውነት ሐሰት ይላል። ኧረ ትላላችሁ እናንተ ትላላችሁ። አባን ነው የሚያመልከው፣ በቃ የአባ ገብረ ኪዳን አምላክ እኔ አባ ናቸው ልትሉ ነው ማለት ነው። ግን ስሰግድላቸው ውሳጣዊ ሐሳቤ ምን እያልኩ ነው ነው አባቴ ትልቅ አባት ነው ብዬ እያከበርኳቸው ነው ማለት ነው እንጂ አምላኬ እያልኳቸው ነው። ልብ ነው የሚወስነው ሁሉንም ነገር። አንዳንድ ሰው ሰምታችሁ ታውቀዋላችሁ። ሚስቱን አንቺ እኮ ሕይወቴ ነሽ ይላታል። ሕይወቴ ነሽ ሲላት የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት ነኝ እኔ ነኝ ይላል ክርስቶስ። አሁን አንቺ ክርስቶስ ነሽ እያላት ነው እያላት ነው እንዴ? በፍጹም አይደለም። የምታስቢልሽ ነሽ እያላት ነው ማለት ነው። በቃ እንድኖር የምታደርጊ ነሽ ማለቱ ነው። ስለዚህ የሚወሰነው በህሊና ከተማነት ነው የሚወሰነው። እና እዚህ ላይ 666 የሚያስቀርጽበት ምክንያት አይምሮዬን አስረክብ ያለው በለኝ ነው። ያን ይጠይቅና ፈቃደኛ ስትሆን እዚህ ላይ ትቀረጸ፣ ካልተቀረጽክ መገበያየት አትችልም እንዲያትልም ብሎ ይቆጣጠርሃል ነው። ስሙ ያልተጻፈበት እንዳይገበያይ ሁሉ በቁጥጥር ሲያደርጉ፣ ያሁኑ አይምሮን ለመቆጣጠር መረጃ ለመሰብሰብ microchips የሚቀብሩበት ምክንያት በአይምሮ የምታስበውን ነገር እያሰቡ ሰውን ለመቆጣጠር ነው። ታውቃላችሁ፣ አሁን ሰው በዩቲዩብ፣ በጉግል፣ በፌስቡክ የፖለቲካ ስራ እንደሚሰራበት ታውቃላችሁ አይደል? አታውቁም? ታውቃላችሁ። አሁን አብዛኛው ሰው ዘፈን የሚወድ ሰው ካለ የሚወዳደረው የፖለቲካ ፓርቲ ምን ሊል ይችላል መሰላችሁ? የዚያን ከተማ ህዝብ ምርጫ ሲቀሰቅስ 24 ሰዓት የሚጨፍሩ ጭፈራ ቤቶችን እንፈቅዳለን ሊል ይችላል። ምክንያቱም የዚህ አካባቢ ሰው እንደሚዘፍን ምን ሰብስቧል? መረጃ ሰብስቧል ማለት ነው። ከኢንተርኔት ይሰበስብና ከዛ ፖለቲካ ይጠቀማል። አሁን የሚቀበረው microchips ሰዎች ምንድን ነው ሐሳባቸው፣ ዝንባሌያቸው ምንድን ነው ብሎ አይምሯቸውን ተቆጣጥሮ የፖለቲካ attitude ኣቸውን አስቦ አውቆ ከዚያ በኋላ የአስተዳደር ጎዳናቸውን ለመቅረዝና ሰውን ለመዘወር ነው። ከዚያ በኋላ እንትን እንዴት እንደሚጫወቱብን በደንብ አድርጋችሁ ታውቁታላችሁ። እናንተ ስለምታውቁት እናንተ ብታስረዱ ይሻላል። ስለዚህ የእግዚአብሔር ቤተሰቦች ጌታችን ኢየሱስ ክርስቶስ ሐሳዊ መሲህ ሲመጣ ብቻ መቅደስ ይቆማል እንጂ አሁን መቅደስ እንደማይቆም አስተምሮናል። እና ያን ጊዜ የሐዲስ ኪዳን ደም እኔ ነኝ፣ ፋሲካው እኔ ነኝ ብሎ አስተምሮ ይሄንን ከነገራቸው በኋላ ጸሎትን አስተማረ፣ ቁርባንን ሰራ፣ ረጅም ጊዜ ጸለየ። ይሄንን ከዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 17 ያለውን ሙሉውን የጸሎት ሐሙስ ዕለት ነው ያስተማረው። ስለ ፋሲካው ሐሙስ እየነገርኳቸው ነው። አሁን ፋሲካችን ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደተጻፈ ፋሲካችን ክርስቶስ ታርዷልና እንዳለ ቅዱስ ጳውሎስ፣ አሁን ፋሲካ ክርስቶስ ነው። ተደጋጋሚ በብዙ መምህራን ሰምታችኋል። ፋሲካ በዕብራይስጡ ቋንቋ ፔሳህ ነው የሚባለው፣ መሻገር ማለት ነው፣ ማለፍ ማለት ነው። ስለዚህ ክርስቶስ ከሞት ወደ ሕይወት ስላሻገረን ፋሲካ ተብሎ ይጠራል ማለት ነው። ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከሐሳር ወደ ክብር፣ ከጉስቁልና ወደ ብርሃን ሕይወት ያሻገረን እርሱ ስለሆነ ነው። መሻገሪያችን ክርስቶስ ነው። አሻጋሪ መሻገሪያ ራሱ ወደባችንም ኢየሱስ ክርስቶስ ነው። ቤተክርስቲያን ለዚህ ነው ጧት ጧት ኪዳን ስታደርስ ዘኮንከነ መርሶ ሕይወት ሙስና፣ ዘኮንከነ መርሶ ሕይወት ሙስና፣ ከጥፋት አድነህ የሕይወት ወደብ የሆንከን አንተ ነህ የምትለው ለዚህ ነው። አሁን እንግዲህ መርከበኞች ነን ሆናችኋል ብላችኋል አይደል? መርከብ ስታዩ እንግዲህ ወደብ ስታዩ ማን ትዝ ይላችኋል ማለት ነው? ክርስቶስ ትዝ ይላችኋል ነው። ከህይወት ማዕበሉ በዚህ ዓለም ነው የሚመሰለው። በኋላ በደንብ እነግራችኋለሁ። ይሄ ማዕበሉ የባህሩ ማዕበል በዚህ ዓለም ነው የሚመሰለው። ማዕበል አቅጣጫ ወዴት ነው? ሀ ወደ ምስራቅ፣ ለ ወደ ምዕራብ፣ ወዴት ነው? እንደ ነፋሱ ነው በሉ እንጂ በሉ እንደ ነፋሱ ነው አይደል እንዴ?
የዚች ዓለም አቅጣጫዋ እንዴት ነው? እንደ ነፋሱ ነው። ነፋሱን አይታ ነው ይህች ዓለም የምትነፍሰው። ዘንድሮ አንተ ከተሾምክ አንተን ታደንቅሃለች። በእውነቱ እንደዚህ ያለ መንግስት አይተን አናውቅም ትላለች። የዛሬ 3 ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር፣ እንደዚህ ያለ በፀሐይ መንግስት መጥቶልን ደግሞ ትላለች። እንደ ነፋሱ ነው ይቻላል ማለት ነው። እና ሞገዱ ይህንን ዓለም ነው። መረጋጋት የለም። በቃ ባይል መናወጥ መናወጥ፣ ዓለም ውስጥ ሁከት የለም። የእናንተ ህይወት ራሱ እኮ አሁን ሁከት ነው። አሁን ሰው ሁከት ውስጥ ነው። በዚህ አሁን በመጣው በቴክኖሎጂ ዓለም በጣም ብዙ መተግበሪያዎች መጥተዋል አይደል? Applications። ያ ሁሉ በየጊዜው create የሚደረግ ለምን ይመስላችኋል? ሰውን በደንብ ለማወክ እኮ ነው አይደለም? ነው መርካት አቅቶ እኮ ነው። አሁን ዩቲዩብ ብቻ ይበቃ ነበር። ፌስቡክ፣ ከዛ ቲክቶክ፣ ኢንስታግራም፣ ሜሴንጀር፣ ቴሌግራም፣ ቫይበር ጨምሩ፣ ኢሞ፣ ከዛስ ዋትሳፕ፣ ትዊተር፣ ሌላስ ሌላ በጣም ብዙ አለ ደግሞ ምናምን ስካይፕም ቢሆን ዙም፣ ሌላ ደግሞ የሆነ ነገር በጣም ብዙ በጣም ብዙ ነገሮች ነው ያሉት ማለት ነው። እነዚህ ሁሉ ለምንድነው create የተደረጉት? ሰው እንደማይረካ በደንብ ታውቋል። ስለዚህ 10 ደቂቃ ቫይበር ላይ ትቆያለህ፣ 20 ደቂቃ ቴሌግራም ላይ ትቆያለህ፣ 30 ደቂቃ ዩቲዩብ ላይ ትቆያለህ፣ 5 ደቂቃ ጉግል ላይ ትቆያለህ፣ 15 ደቂቃ ፌስቡክ ላይ ትቆያለህ፣ 20 ደቂቃ ኢንስታግራም ትቆያለህ፣ 20 ደቂቃ ሜሴንጀር ላይ ትቆያለህ፣ 10 ደቂቃ ደግሞ ያው ቴሌግራም ትቆያለህ፣ 5 ተው 20 እናድርገው ደግሞ መልሰን ኢሞ ውስጥ ትቆያለህ። ይሄ ሰውዬ እንዴት ያለ ጭንቅላት ነው ያለው? ከዚያ በኋላ ምንም ሀሳብ የለውም። ሁሉን አግብቶ ሁሉን ፈቶ ያድራል። በቃ እንደዚህ ነው ሀሳቡ ማለት ነው። ሁሉን ጨብጦ አንድም ግን እጁ ላይ የሌለው ሰው ሆኖ ይቀራል ማለት ነው። ዓለም ሰዎችን ልብ ብላችሁ ስሙ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። እስኪ ማባከን ነው በሉ። በደንብ አድርጎ ማባከን ማለት ነው። አንድ ጸሐፊ ስለ መነኩሴ ሲናገር የጻፈው ነገር መነኩሴ ማለት ትኩረት ያለው ትክክለኛው ምንድን ነው ሰው ማለት ነው ብሎ ተናግሯል። በነገራችን ላይ ምንም መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ የሚመስለው፣ በፍጹም ጋብቻ ኃጢአት ነው። አልወጣንም። ጋብቻ እንዲህ ቤተክርስቲያናችን ወርቅ ቤተክርስቲያን ያለችው እኛስ ጋብቻ ክቡር እንደሆነ ምን እንላለንም ነው እናውቃለን። በዕለት በዕለት በቅዳሴ ነው እንደዚህ የምትለው፣ በቅዳሴ በየሜዳውም አትድርም እንደዚህ እየቀለደች እንደው ምን በቃ ክርስቶስ ባልን ይወክላል፣ ቤተክርስቲያን ደግሞ ሴቲቱ ትወክላለች። ማግባት እንደ ክርስቶስና እንደ ቤተክርስቲያን ሙሽርነት ነው ብላ በኤፌሶን 5 ላይ የምታስተምር ቤተክርስቲያን ናት። ጋብቻ ቅዱስ ነው። ሌላው ቀርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር? ባይኖር ምን ማለት ነው? ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው። እሷ በድንግልና ነው የወለደችው። እንዴት ሊወለድ ይችላል? ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው። ባይኖር ክርስቶስ አይወለድም። እናቱ የትዳር ውጤት ስለሆነች። ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉት በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ነው? ምንድን ነው የምትሉት? ከባቢ አየሩን በሉት በቃ እንደዚህ ያለ ማግኘት ነው። በቃ ክርስቶስን ብቻ ማሰብ እንዲቻል። ስታገባ በጣም ብዙ ነገር ነው ያለው፣ ግን አግቡ። ስታገቡ በጣም ብዙ ነገር ነው፣ ግን እያሰብከው ነው መግባት ያለብህ ነው። አሁን እኔ እዚህ ዋልኩኝ፣ ተነስቼ ሄጄ ቤቴ እተኛለሁ። ተመስገን። ስነሳ ማንን ነው የማስበው? ክርስቶስን ነው የማስበው። ስትነሳ አንተ ሚስትን ነው የምታስብ። አዎ ታስባለህ ማለት ነው። አዎ ውለህ መጥተህ ውለህ ትመጣና ቀጥታ ወደ አልጋ መሄድ ትችላላችሁ። ተመስገን እንዲያውም ዛሬ ራት አልበላ ማለት ትችላላችሁ? አትችሉም። እንዴ አታጫውተኝም እንዴ ትላለች። አዎ አጫውተኝ እንጂ እንዴ ሆቴል መሰለ የምታድረው ሚስትህ እኮ ነው፣ ቁጭ በልና አውራኝ ትላለች። ካላወራት ትቆጣለች። ደግሞ የማውራት ግዴታም አለብህ። ለምን አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ ያስባል አለ አንደኛ ቆሮንቶስ ምዕራፍ 7 ላይ። ያላገባ ሰው ግን ክርስቶስን እግዚአብሔር እንዴት ደስ እንደሚያሰኘው ያስባል አለ። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት ነው። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው። ያለ ቁርባን የማይፈጸሙም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም ማለት ነው። ክርስቶስ የሌለበት ትዳር ምንድን ነው የሚባለው? ተራ አጥር ነው፣ ስብሰባ ነው። ክርስቶስ ያለበት ትዳር ነው ትዳር የሚሆነው። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁም። ሁሉም እንደተጠራበት ይኖር አይደል ቅዱስ ጳውሎስ? ሁሉ እንደተጠራ ይኖር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማሩ። ምንም የማታፈሩበት ሜዳ ላይ አሁን በጣም አንድ ሰውዬ የተናገረው ነው። አሜሪካዊ ሰውዬ ነው እና አሜሪካ ደነቆረች ብሎ ነው ሰውዬው የሚናገረው። መጽሐፉን ነው ያነበብኩት። በጣም ትልቅ ሳይንቲስት ነው። አሜሪካ ደነቆረች እባካችሁ ተው ብሏል። ያደነቆራት ደግሞ social media ነው ብሏል። ምክንያቱም ሰው በጣም ብዙ እውቀት ሚዲያ ላይ ስለሚያገኝ ያንን እያየ ብዙ የማውቅ እየመሰለው ግን ምንም የማያውቅ ላለመስማትም የሚፈልግ ትውልድ። ለምሳሌ ምንድን ነው የሚለው? እንደዚህ እንደዚህ ታውቃለህ ስለ search ላድርገው ነው የሚለው። አያውቅም፣ አያነብም። ሁሉን የማውቅ ይመስል ሁሉ እጁ ላይ ያለ ይመስለዋል። ነገር ግን ምንም የለው። ሌላው ቀርቶ ስልክ እንዴት ያለ ሱስ እንደሆነ ታውቃላችሁ አይደል? ለምሳሌ አሁን record ታደርጋላችሁ። Record እያደረጋችሁ ነው፣ ጥሩ ነው፣ እየነቀፍኳችሁ እንዳይመስላችሁ። ግን record ማድረግ ራሱ ግን ችግር እንዳለው ታውቃላችሁ። አይ record ስላደረግኩት ኋላ ተኝቼ እሰማዋለሁ ብሎ የማይሰማ ሰውም ይኖራል ማለት እየተማረ ይቀንሳል የመያዝ አቅሙን፣ ጓግቶ መዝግቦ ባይምሮ የመያዝ አቅምን ይቀንሳል እሱ ራሱ። እና በጣም አሁን ፈረንጆቹ በጣም ከብዙ በሽታዎች አንዱ አንድ በሽታ ተደርጎ phone addicted የሆነ ሰው ራሱ አንድ በሽታ ሆኗል። አማካሪ እያስቀመጡ ነው አሁን ዶክተሮችን። እኔ አይቻለሁ ራሱ እንደው ብዙ ሀገር እንኳን አልሄድኩም። አንድ ቦታ ብቅ ብዬ ባስ ውስጥ ዝም ብሎ ሰው earphone ና እዚህ ዝንጀሮ ነው የሚመስል ሰው ሁሉ እያደረገ ማለት ነው። ደህና አደራችሁ አይባልም። የኛ ሀገር ሰው እኮ ደህና አደራችሁ፣ ደህና ናችሁ፣ ልጁም ከብቱም ደህና ነው ብሎ ነው ደህና አደራችሁ አይልም። ዝም ብሎ ዝንጀሮ ዝሮ እያለ የሚኖር በጣም ነው የሚያሳዝነው በእውነት ማለት ነው። በጣም ራስ ወዳድ ያደርጋል። እና ከዚህ ለመውጣት መሻገር አለባችሁ። እንድንሻገር ተነሱ ከዚህ እንነሳ በሉ፣ እንነሳ በሉ፣ ተነሱ ከዚህ እንሂድ በሉ። እስኪ ከዚህ ምን እንበል? ከየት ነው የምንሄደው? ከዚህ አሁን ካልኳችሁ ይሄን ለመናገር ነው ርዕሱን የመረጥኩበት ምክንያት። ከዚህ መውጣት አለብን። ከዚህ ካልወጣን መኖር አንችልም። ከዚህ በኋላ